አብዛኞቹ የግል ኮሌጆች ሊዘጉ ነው። እስካሁን መስፈርቱን ያሟሉ ሶስት ኮሌጆች ብቻ ናቸው። ወላጆች ኮሌጆቹን በሚመርጡበት ጊዜ ጥንቃቄ እንዲያደርጉ ማሳሰቢያ ተሰጥቷል። በ2024 በወጣው የፍቃድ አሰጣጥ ድጋሚ ምዝገባ መመሪያ መሰረት የገቡትን ከባድ አዳዲስ መስፈርቶች ማሟላት ካልቻሉ በርካታ ተቋማት ፍቃዳቸውን ሊያጡ በሚችሉበት የፌዴራል ትምህርት ባለስልጣናት ለግል ኮሌጆች ከባድ ማስጠንቀቂያ ሰጥቷል። ቀነ ገደብ በማውጣት የፌዴራል ትምህርትና ስልጠና ባለስልጣን ETA የስራ ኃላፊዎች ኮሌጆች እንዲያሟሉ የ6 ወራት ጊዜ የተሰጣቸው ሲሆን ማሟላት ያልቻሉ ኮሌጆች ሊዘጉ እንደሚችሉ ማስጠንቀቂያ ተሰጥቷል። እርምጃው ባለፈው ሳምንት በትምህርት ሚኒስቴር 4 ኪሎ በሚገኙ ጋዜጣዊ መግለጫ ላይ የተገለጸው ከግል ከፍተኛ ትምህርት ጥራትና ቁጥጥር ጋር ተያይዞ የሚነሱ ስጋቶች ከጊዜ ወደ ጊዜ እየጨመረ ከመጣ በኋላ ነው። የኤቲኤ ከፍተኛ ትምህርት ፍቃድ አሰጣጥ ዋና ስራ አስፈጻሚ ወይዘሮ ህይወት አሰፋ እንደገለጹት መመሪያው ወጥ የሆነ የፍቃድ አሰጣጥ ስርዓትን መዘርጋትና በዘርፉ የሚሰሩ ተቋማት በተመለከተ ባለስልጣናት ትክክለኛ መረጃ እንዲኖራቸው ለማድረግ የተዘጋጀ ነው። አዲሱ መመሪያ ለዓመታት በአንጻራዊ ልክ ክትትል ሲሰሩ ለቆዩ ኮሌጆች ትልቅ ለውጥን ይወክላል። ለውጦቹ የግል ዩኒቨርሲቲዎች ለትምህርት ብቻ የተዘጋጁ ሙሉ ህንፃዎች እንዲይዙ ወይም እንዲከራዩ ይጠይቃል። ከአሁን በኋላ ኮሌጆች ንግዶች ጋር መገልገያዎችን እንዲጋሩ አይፈቀድላቸውም። ተቋማት የዶክተሬት ዲግሪ ያላቸው መምህራን አስተዳዳሪዎች ሆነው መቅጠር አለባቸው እና ተጨባጭ ውጤት ማምጣት አለባቸው። ቢያንስ አንድ ሶስተኛ የሚሆኑ ተማሪዎች የብሔራዊ መልቀቂያ ፈተና ማለፍ አለባቸው። በሀገር አቀፍ ደረጃ እንደገና ይመዘገባሉ ተብለው ከተጠበቁ 375 የግል ተቋማት ውስጥ ባለፈው ዓመት 290 ያህሉ ብቻ ማመልከቻ ያቀረቡ ሲሆን 85ቱ በአጠቃላይ ከሂደቱ ራሳቸውን ማግለላቸው መርጠዋል። በዋና ከተማ 75 ተቋማት፣ 112 ካምፓሶችና 556 መርሃ ግብሮች የመጀመሪያ ምዝገባ መስፈርት በተሳካ ሁኔታ ያሟሉ ሲሆን ነገር ግን የመስክ ፍተሻ ውጤት ተቆጣጣሪዎች ተስፋ አስቆራጭ ሆኗል። ከሶስት ዙር ግምገማ በኋላ ሙሉ እውቅና ለማግኘት የሚያስፈልጉት መስፈርቶች የሚያሟሉ ሶስት ተቋማት፣ ሶስት ካምፓሶችና 18 የትምህርት ፕሮግራማቸው 17 የትምህርት ፕሮግራሞች ብቻ እንደሆኑ ተገልጿል። የመጀመሪያ ዙር ግምገማ አስደንጋጭ ውጤት አስገኝቷል ስትል ህይወት ለጋዜጠኞች ተናግራለች። ብዙ ተቋማት ዝቅተኛ መስፈርቶች እንኳን ማሟላት አልቻሉም። በዚህም ከፊል እድገት ላስመዘገቡ 25 ተቋማት የአንድ ዓመት የእፎይታ ትጋት ተሰጥቷቸዋል። ጉድለቶችን ለመቅረፍ ችሏል። ሌሎች 62 ተቋማት የ6 ወራት ማራዘሚያ የተደረጋቸው ሲሆን ነገር ግን ሕግን አለማክበር የፍቃድ መጥፋት ሊያስከትል እንደሚችል ጥንቃቄ እንዲያደርጉ ተገልጾላቸዋል። ከእውነታው የራቁ የጊዜ ገደቦችና ተግባራዊ ያልሆኑ መስፈርቶች ናቸው ሲሉ የግል ኮሌጆች ወደ ኋላ ገፍቷል። የኢትዮጵያ የግል ከፍተኛ ትምህርት ተቋም ማህበር ዋና ስራ አስኪያጅ አቶ ተፈራ ገበየሁ እንደተናገሩት ደረጃዎቹ በተቀመጠላቸው የጊዜ ገደብ ውስጥ በቀላሉ ሊገኙ የማይችሉ ነበሩ። የጤና ፕሮግራሞች የሚያቀርቡ ኮሌጆች የራሳቸው ሆስፒታሎች በመገንባት በአንድ ዓመት ጊዜ ውስጥ አዋጭነት ለማየት ሲቸገሩ ተስተውሏል። መመሪያው ሊሳካ የማይችል ነው ሲል ተከራክሯል። አንዳንድ ሕጎች የማስተማር ጥራትን በቀጥታ አያሻሽሉም፣ ነገር ግን አስገዳጅ ሆኖ ቀርቧል። አቶ ተፈራ ሂደቱን ምክክር አለማድረጉን በመንቀፍ የትምህርት ባለስልጣናት አንዳንድ ጠንከር ያሉ መስፈርቶችን እንደገና እንዲያጠኑ አሳስቧል። ነገር ግን የትምህርት ባለስልጣናት ወደኋላ ለመመለስ ፈቃደኛ አልሆኑም። የትምህርት ሚኒስትሩ ፕሮፌሰር ነጋ ፕሮፌሰር ጥራትን እንጂ አፈጻጸም የሌላቸው ተቋማት አለመጠበቅ የመንግስታቸው ዋነኛ ጉዳይ መሆኑን አስረግጠው ተናግሯል። ሚኒስትሩ ላለፉት 3 ዓመታት ከግል ትምህርት ቤቶች ጋር ምክክር ማድረጉን ገልጸው መሻሻል ያልቻሉትም ክፍት ሆነው ይቆያሉ ብለው መጠበቅ እንደሌለባቸው ተናግሯል። ኢትዮጵያ ያለፉት 3 አስርት ዓመታት ስህተቶች መድገም አትችልም። ሚኒስትሯ መዘጋቱ ሀገራዊ ቀውስ ሊፈጥር ይችላል የሚለውን ስጋትም ውድቅ አድርጓል። የእኛ ስጋት ተማሪዎች ተገቢውን ትምህርት ሳያገኙ ዲግሪ እንዳይሰጣቸው ነው ብሏል። ጥብቅ መመዘኛዎች በኮሌጅ አመራሮች ዘንድ ስጋት ፈጥሯል ያሉት ማሻሻያው አንዳንድ ተቋማት ከንግድ ውጪ ሊያደርጓቸው ይችላል እና ፍላጎት ከፍተኛ በሆነበት በአዲስ አበባ ከተማ የተማሪዎች የከፍተኛ ትምህርት ተደራሽነት ይገድባል ብሏል። የያሬድ ኢንዱስትሪያል ቴክኖሎጂ እና ቢዝነስ ኮሌጅ በመወከል አቶ ዘላለም በላይ አብዛኞቹ ኮሌጆች በተጨባጭ ሊታዘዙ የማይችሉበት ጊዜ በጣም አጭር ሆኖ አግኝተዋል። ሊሟሉ የማይችሉ መመዘኛዎች በማውጣት ተማሪዎች የመማር ዕድል አንነፍጋቸውም ሲሉ ጠቅሷል። ሚኒስትሯ የመንግስት ዩኒቨርሲቲዎችም የመሳሰል ደረጃ እንደሚያገኙና ይህንን ካላሟሉ እንደሚዘጉ ቃል ቢገቡም አንዳንዶቹ ግን ለውጡ ሊደርሱበት ከሚችሉ በላይ ከፍ ያለ ይመስላል። የዘመነ ድህረ ምረቃ ኮሌጅ ባልደረባ ሳምሶን ዘሪሁን ዳግም ምዝገባ እንደሚያስፈልግ ቢያምኑም የአንዳንድ ደንቦች ተግባራዊ ጥያቄ አቅርቧል። በ20 ስኩዌር ሜትር እና በ40 ስኩዌር ሜትር መካከል መሆን የሚያስፈልግ የዲን ቢሮ ብዙ ኮሌጆች ሙሉ ለሙሉ አዳዲስ መገልገያዎች እንዲገነቡ ያስገድዳቸዋል የሚል ስጋት አለው። በቂ ሙሉ ጊዜ ፒኤችዲ መምህራን መቅጠር የገጠመ በኢትዮጵያ ያለው ብቃት ያላቸው አነስተኛ ባለሙያዎችና ምሁራን የሙሉ ጊዜ ኮንትራት ለመቀበል ፈቃደኛ ባለመሆናቸው ነው ብሏል። የዩኒቲ ዩኒቨርሲቲ ፕሬዝዳንት አቶ አረጋ ይርዳው ሌላው አስቸጋሪ ዝግጅት ጠቁሟል። ደንቡ በባህር ማዶ ሲሰሩ የነበሩ አስተማሪዎች እውቅና እንዲሰጣቸው ይጠይቃል ሲሉ አቶ አረጋ አንዳንዶቹ አሰራሩን አስቸጋሪ አድርገውታል። ይህ በአንድ ዓመት ወይም በ6 ወር ውስጥ ሊሳካ የሚችል ነገር አይደለም በማለት ተቆጣጣሪዎች የበለጠ ተጨባጭ እንዲሆኑ ጥሪ አቅርበዋል።
በኢቲኤ ባለስልጣናቶች አዲሶቹን ደንቦችና በመተግበር ላይ ያለውን ፍጥነት በመከላከል ምላሽ ሰጥቷል። የባለስልጣኑ ዋና ዳይሬክተር አህመድ አብተው ዶክተር የትምህርት ሚኒስቴሩን አቋም አስተጋብቷል። እንደ ኮሌጆች የአንድ ዓመት ማራዘሚያ ከተሰጠ በኋላ በተለይ የ6 ወራት የጊዜ ገደብ ያላቸው በጥራት ላይ የበለጠ ከባድ አደጋ እንደሚፈጥሩ አስጠንቅቋል። አህመድ መቀየር ያለበትን እንለውጥ አለ፣ ካልሰራ ሀብቱ ወደ ሌላ ዘርፍ ያዙር የሚል ትዕዛዝ ሰጥቷል። የኢቲኤ ፍቃድ አሰጣጥና ጥራት ቡድን ምክትል ዋና ዳይሬክተር አቶ ውብሸት ታደለ በኮሌጆች ላይ ያለውን ጫና ለመቀነስ ከወዲሁ በርካታ መስፈርቶች ዘና ማድረጋቸውን ተከራክሯል። ምንም እንኳን በልዩ ጉዳዮች ላይ ለተጨማሪ ጊዜ በሩን ክፍት ቢተውም ትምህርት ቤቶች ለውጦችን ለማድረግ ከልባቸው ከሆነ አብዛኞቹ መመዘኛዎች ከ6 ወር እስከ 6 ዓመት ውስጥ ሊሟሉ እንደሚችሉ ተናግሯል። የዶክተሬት መምህራን እጥረት በተመለከተ የተነሱ ስጋቶች የገለጹ አቶ ውብሸት ትምህርት ቤቶች ወይ አሁን ያሉ ስርዓቶች ከፍተኛ ዲግሪ እንዲወስዱ መደገፍ አሊያም ብቁ መምህራን የሌላቸውን ፕሮግራሞች ማገድ አለባቸው ብለዋል። መምህራን ከሌሉ ምንም አይነት ፕሮግራም ሊኖር አይገባም ብለዋል። መመዘኛዎቹ ሊጣሱ አይችሉም። ይህ በአዲስ አበባ ዩኒቨርሲቲ መምህር የሆኑት አቶ አለማየሁ ተክለማርያም ፕሮፌሰር ያጎሉ ድምፅ ነው። ዩኒቨርሲቲዎች አዲሱን መስፈርት ማሟላት ያልቻሉት ወይ የንግድ መስመራቸውን መቀየር ወይም የተወሰኑ ፕሮግራሞችን ማሟላት እስኪችሉ ድረስ ማገድ አለባቸው ሲሉ ተከራክረዋል። PhD የያዙ አስተማሪዎች መቅጠር ካልቻሉ መስፈርቶችን እስኪያሟሉ ድረስ እነዚያን ኮርሶች መስጠት ማቆም አለባቸው ብሏል። እንደ ትምህርት ኃላፊዎች ገለጻ አዲሱ መመሪያ በቅርቡ መንግስት ዩኒቨርሲቲው ላይ ተግባራዊ እንደሚደረግ ጥራትን ለማሻሻል፣ ተጠያቂነትን ለማሳደግና የሁሉም ተቋማት የላቀ ደረጃን የሚያስቀምጥ ነው። የትምህርት ባለሙያዎች እርምጃ በእጅጉ ደግፈዋል ሲሉ አቶ አለማየሁ ለደረጃ ማሽቆልቆል የበርካታ የግል ኮሌጆች አስተዋጽኦ አድርጓል ሲሉ የኃላፊዎችን እርምጃ የዘገየ መሆኑን ገልጿል። ባለስልጣኑ ይህን ውሳኔ ቀደም ብሎ መወሰን ነበረበት ሲሉም ተናግሯል። በተለያዩ ክልሎች የሚገኙ የመንግስት ዩኒቨርሲቲዎች በአዲስ አበባ ከሚገኙ የግል ተቋማት በብሔራዊ መልቀቂያ ፈተና በበላይነት እንደሚገኙ አቶ አለማየሁ ያምናል። ወላጆች ኮሌጆችን በሚመርጡበት ጊዜ ጥንቃቄ እንዲያደርጉ አሳስቧል። ትምህርት ቤቶች መዝጋት ብዙውን ጊዜ ተማሪዎች እንዲጉላሉ ያደርጋል። ትምህርት ቤት ለመዝጋት ከተገደደ ተማሪዎች በአስቸጋሪ ሁኔታዎች ይቆያሉ ብለዋል። ነገር ግን አሁንም ተገቢ ባልሆነ ትምህርት ከመቀጠል ይልቅ ብቃት ባለው ተቋም ውስጥ ቢማሩ ይሻላቸዋል የሚል ሀሳብ ቀርቧል። ተመልካቾቻችን፣ የዛሬ ፕሮግራማችን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ስላዳመጣችሁን ምስጋናችን ከልብ ነው።